ሰላም ተመልካቾች፣ ሳምንቱ እንዴት አለፈ? ሳምንቱ ጥሩ እንደሚሆን ተስፋ አደርጋለሁ። እሁድ ቁርስ እንግዲህ ጀምሯል። ዛሬ እንደምትመለከቱት ከኋላዬ እንዲሁም ከጎኔ ማለት ይቻላል ሙሉ ስቱዲያችን በተለየ መንገድ ተውቧል። ምክንያቱም ያው አዲስ ዓመት እየመጣ ነው። የአዲስ ዓመት መምጣትን ምክንያት በማድረግ ስቱዲዮችንን በተለየ ሁኔታ መድህን ዲኮሮች አስውበውልናል። በጣም ነው የምናመሰግነው። እንግዲህ ዛሬ ጳጉሜ 1 ነው። ጳጉሜ 1 ያው እንደሚታወቀው ኢትዮጵያ የ13 ወር ባለጸጋ ናት። ስለዚህ ከዛ ጋር ተያይዞ እንደ ተጨማሪ እንደ ምርቃት የሚታይ ወር ነው። ቀሪ ዕለታትም ይባላል በነገራችን ላይ ጳጉሜና ወርዱ ወይም ደግሞ በዋነኝነት ጳጉሜ የሚለው ቃል ስያሜው ጋር ስንመጣ ማለት ነው ከግሪክ የተወሰደ ሲሆን እንደ ቀሪ ዕለታት እንደ ተጨማሪ የሚል ትርጉም እንዳለው ነው መረጃው ያገኘሁት። እንግዲህ ዛሬ በጳጉሜ 1 በጣም ለየት ባለ መንገድ ያማረ ቆይታ ልናደርግ ሙሉ ዝግጅታችንን አጠናቀን ስቱዲዮ ተገናኝተናል። ተመልካቾቻችን ቀጥታ አሁንም አልፈው ቁርሳችንን ማን ነው የሚሰሩልን እነማን ናቸው የሚለውን ከሼፎቹ እንዲሁም ማናጀሩ ጭምር እዚህ ይገኛል። ያው ጫካ ቡናዎች ናቸው ዛሬ በተለየ መንገድ ጥሩ ቁርስ ሊያዘጋጁልን የመጡት። ከነሱ ጋር አጠር ያለ ቆይታ አደርጋለሁ። ከዛ ባሻገር በሰፊው ከእንግዳዬ ጋር ቆይታ አደርጋለሁ። እንግዳዬ ማን ነው የሚለውን ጥቂት ከጠበቃችሁ የምነግራችሁ ነው የሚሆነው። ቀጥታ እስቲ ወደ ሼፎቹ እንዲሁም ማናጀሩ ልለፍና ጫካ ቡናዎች ጋር ምንድን ነው የሚሰሩልን የሚለውን ነገር ከነሱ ጋር አጠር ያለ ቆይታ አድርጋለሁ። ሰላም፣ እንኳን ደህና መጣችሁ።
ሰላም፣
ለጳጉሜም እንኳን አደረሳችሁ።
እንኳን ደህና ቆያችሁ።
እንግዲህ እዚህ ጋር ይታየኛል በርከት ያለ ነገርና ምንድን ነው የምትሰሩልን የሚለውን እስቲ ከማናጀሩ ልጀምር አይደለ? ከስምህ ጀምረህ ምንድን ነው የምትሰሩልን፣ ጫካ ቡና ምን አይነት ስራዎችን ይሰራል የሚለውን አጠር አድርገህ ንገረን።
በጋሻው መከተ እባላለሁ። የድርጅቱ ምክትል ስራ አስኪያጅ ነኝ። እንግዲህ ጫካ ቡና በብዛት የሚታወቀው በቁርስ ነው። ጫካ ቡና በ2007 ዓመተ ምህረት ነው የተመሰረተው። ሶስት ቅርንጫፎች አሉት፣ በ22፣ በቦሌና በስታዲየም። እና በብዛት እንግዲህ የምንሰራው እና የምንታወቀው ከተማ ውስጥ በቁርስ ነው እና ባህላዊ የሆኑ ቁርሶች ይዘንላችሁ ቀርበናል ማለት ነው። በደንብ ስለ አሰራሩና የተለያየ ነገር በተመለከተ ሼፍ ኤልያስ በደንብ ገለጻ ያደርግላችኋል። መልካም ጊዜ እንግዲህ።
በጣም ጥሩ። እስቲ ያው ስምህን አስተዋውቆናል እሱ፣ አጠር አድርገህ እስቲ አንተ ምንድን ነው የምትሰራለን? ያው ለእይታ ያልተሰራም ቢሆን ለእይታ በጣም ደስ የሚል ነገር አለው እዚህ ጋር ሼፋችን ልትሰራለን የተዘጋጀኸውና ምንድን ነው የምትሰራለን? እባክህ እስቲ ንገረን።
እሺ፣ ስለተሰጠኝ አመሰግናለሁ። ያው እንዳለው እኛ ብዙ ቤቱ የሚታወቀው በቁርስ ነው። ቁርሱም እነኚህ ነገሮች አሁን ከነኚህ ውስጥ ብዙ ነገሮች አሉ። በእነኚህ ውስጥ የሚካተቱት አሉ። ከከተማው ለየት የሚያደርገው የኛ ቤት ምንድን ነው? ብዙ ከተማ ውስጥ አሉ እነኛን ሳያካትት ማለት ነው። እነኛን ሳያካትት ማለት በ traditional ም አሉ፣ European dish ብዙ ነገሮችም አሉ ቁርስ ላይም። እነኛ ግን እኛ ሳናካትት የኛ ቁርስ የሚለየው ሰው ወዶት ብዙ ሰው ያንን ቤት እንትን የሚለው የሚመርጥበት ምክንያት በእነኝህ ምክንያት ነው። ምክንያቱም እነኚህ ለምሳሌ እያንዳንዳችሁ ከጨጨብሳ ጀምሮ አለ፣ ምለዋ፣ omelette wrap አለ፣ ፈታ፣ ፉላችን specially አሁን ፉል እንትና omelette wrap ኣችን በጣም ሰው እና መለዋችን በጣም ለየት ያለ ነው። እንግዳው ይወደዋል። በዛ ያለውን ነገር እንትን እንላለን ማለት ነው።
በጣም ጥሩ። ስለዚህ እነዚህን ምግቦች ነው ዛሬ ለቁርሳችን የምታዘጋጅልን።
ከሌላው ለየት ከከተማው በጣም ማለት ከተማ ውስጥ እነኝም አንዳንድ ቦታ ሊሰሩ ይችላሉ፣ ግን የዚህ ቤት ስታንዳርድ ነው፣ ወጥ የሆነ ነገር ነው ማለት ለእንግዳው ዛሬ ተሰርቶ ሌላ ነገር የተለያየ ነገር አይደለም። ወጥ የሆነ ስለሆነ እንግዳው በዛ ያንን የሚፈልገውን ነገር ስለሚያገኝ ለዛም ነው እንትን የሚለው። ከተለያዩ አሁን በዚህ በኮረና ምክንያት ለምሳሌ ቤቱ እስካሁን ድረስ ያን ያህል ቀዝቃዛ አይደለም፣ አሪፍ ነው። ከተማ ውስጥ ካሉት ቤቶች
ጥሩ እንቅስቃሴ ያላችሁ በጣም ጥሩ። ስለዚህ በየመሀሉ እናንተ ስትሰሩ ከዛ ባሻገር ደግሞ መጨረሻ ላይ ያለቀለትን ምግብ እኛ እየቀመስን ምን ይመስላል የሚለውን ለተመልካች እየነገርን ጥሩ ቆይታ የምናደርግ ነው የሚሆነው። ስራችሁን መቀጠል ትችላላችሁ። እናመሰግናለን።
መልካም ቆይታ።
እሺ ተመልካቾቻችን፣ ቆይታችን በዚህ መልክ የሚቀጥል ነው የሚሆነው። ይሄን የምትመለከቱትን በጣም የሚያምር የአዲስ ዓመት መምጣትን በደንብ የሚገልጽ ባህላዊ ልብስ ስፖንሰር የሆነኝ ethiopianclothing.net ናቸው። መገኛቸው ደግሞ ጎላጎል 209 ቁጥር ይገኛሉ እና እንደሚታወቀው በጣም በርከት ያሉ ባህላዊ ልብሶችን በጥራት እንዲሁም በብዛት በማምረት ይታወቃሉ። ወደዛ ጎራ በማለት ልታዟቸው የፈለጋችሁትን አይነት ምርጫ ልትጠይቋቸው ትችላላችሁ። የተለየም ዲዛይን ካላችሁ ሀሳባችሁን በመንገር ወደ እነሱ መሄድ እንዲሁም ማሰራት ትችላላችሁ። እንግዲህ በዓል ሲመጣ ይበልጥ የኛ ባህላዊ ልብሶች የበለጠ ከወትሮ በተለይ የሚደምቅበት ሰዓት ነውና እንደምትመለከቱት የኔን የመሰለ በጣም የሚያማምር ባህላዊ ልብሶችን ያመርታሉ፣ ያዘጋጃሉ። ስለዚህ ወደዛ ጎራ እንድትሉ ጋብዛችኋለሁ። በተለየ መንገድም ጎግል ላይ search ብታደርጓቸው ethiopianclothing.net ብላችሁ ማለት ነው አድራሻቸውን በተጨማሪም የተጨማሪ የተለያዩ ሀሳቦችን ከዛ ልታገኙ ትችላላችሁ፣ ዲዛይኖችን መምረጥ ጨምሮ ማለት ነው። ለማንኛውም እኔን በዚህ ደረጃ በጣም ነው የሚያምረው፣ screen ላይ እየተመለከትኩት ነው የራሴ ልብስና ይሄንን ስፖንሰር ስለሆኑኝ ከልብ አመሰግናለሁ። ከዛ ባሻገር ዛሬ ሰፊውን ሰዓት ይዞ እያጫወተን ቆይታ የሚያደርገው ያው በዓል ነው። ሁሌም በዓላት ሲመጡ ከቤታችንም አይጠፋው። ምክንያቱም በዓላትን በማድመቅ የሚታወቀው ስመጥር የሆነው ድምፃዊ ነው። ዛሬ እንግዳችን ድምፃዊ ደመረ ለገሰ ደሜ እዚህ ይገኛል። ከሱ ጋር እስቲ የበዓል ገጠመኞችም ካሉት የተለያዩ እንደሚታወቀው በእሁድ ቁርሳችን የተለያዩ ሀሳቦች እየተነሱ ይንጸባረቃሉና እዛ ላይ እናንተም አስተያየት ካላችሁ እየነገራችሁት በጣም ጥሩ ጊዜን እናሳልፋለን ብዬ ነው ተስፋ የማደርገው። እንግዲህ እናንተም ተመልካቾች ዛሬ ጳጉሜ 1 ነው። አዲስ ዓመትን ልንቀበል በጣት የሚቆጠሩ ቀናት ናቸው የሚቀሩንና ያንን ምክንያት በማድረግ የዛሬን ፕሮግራም አጠቃላይ ደውላችሁ የምትሳተፉ ተመልካቾች በሙሉ ልዩ ተሸላሚዎቻችን ናቸው። ስለዚህ ከተወሰኑ ደቂቃዎች በኋላ ከእንግዳዬ ጋር አንድ 20 30 ደቂቃ ያህል ቆይታ አደርግና የተወሰነውን ሰዓት ደግሞ ለእናንተ ለተመልካቾች የምለቀው ነው የሚሆነው። ስለዚህ ያኔ በመደወል መሳተፍ መሸለም ጭምር ትችላላችሁ። በጣም ጥሩ ጊዜን እናሳልፋለን። እንግዲህ ቆይታ የምናደርገው ከእናንተ ጋር በጋራ በመሆን ፕሮግራሙን በማዘጋጀት እንዲሁም በማቅረቡ በኩል እኔ ሊያ ተስፋዬ፣ በማስፈጸሙ አረጋዊ ሰለሞን፣ እንዲሁም በማስተባበሩ እንዳልካቸው ግርማ፣ በ directing ኡ ደግሞ ሙላት። በጣም ጥሩ ጊዜን እናሳልፋለን። ተመልሰናል ተመልካቾቻችን። እንግዲህ መግቢያውን ወይም intro ን ተመልክታችሁታል። አዲስ ዓመትን ምክንያት በማድረግ የተለየ አዲስ ከኋላይም እንደምትመለከቱት አዲስ intro ሰርተናል። ከዚህ በፊት የነበረው የእሁድ ቁርስ intro ተቀይሮ ማለት ነው። ለማንኛውም አዲስ ዓመትን ምክንያት በማድረግ በአጠቃላይ ዋልታ ቴሌቪዥን የተለያዩ የፕሮግራም ማሻሻያዎችን እያደረገ ይገኛል። ከዚህ መካከል እንግዲህ አንዱ intro መቀየር ነበር እቅዳችን፣ እሱን አሳክተነዋል። እንዲሁም እሁድ ቁርሳችን በአዲስ ዓመት በጣም በተለየ ሁኔታ እንዲሁም በደመቀ ሁኔታ አዳዲስ ነገሮችን በማከል ጥሩ ጊዜ ለማሳለፍ ዝግጅታችንን አጠናቀናል። ወደ ዛሬው ጉዳይ ስገባ ያው ቀደም ሲል ነግሬያችኋለሁ። በጣም ተወዳጅ የሆነው በባህል ስራዎቹ፣ የበዓል ስራዎቹ እንዲሁም ደግሞ በኦሮምኛ ስራዎቹ ጭምር የምታውቁት የምታደንቁት ድምፃዊ ደመረ ለገሰ ነው ዛሬ እንግዳዬና ደሜ እዚህ ይገኛል። ስለመጣ አመሰግናለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንግዲህ ዛሬ ጳጉሜ 1 ነው። 4-5 ቀናት ነው የሚቀረን። ከዛሬ በኋላ አርብ አዲስ ዓመትን እንቀበላለን። እንግዲህ በጣም ደመቅ ባለ መንገድ ለመቀበል ዝግጅታችንን አጠናቀናል። አንተ ደግሞ ደሜ ያው እንደሚታወቀው የተለያዩ የበዓል ስራዎች ሁሌም ዓመት በዓል ሲመጣ ቤታችንን የሚያደምቅልን ነውና ያንን ምክንያት አድርገን ነው የጋበዝንህ። አንተም ስለመጣ ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። እስቲ በዓላት ሲነሱ መቼም ብዙ ገጠመኞች ይኖራሉና ወደ ልጅነትህ ልውሰድህ። ያው ብዙ ጊዜ ጥያቄዎች ሲጀመሩ የልጅነት ትዝታ ይባላልና እስቲ የልጅነትህን ነገር አጫውተኝ። ልጅ ሆነህ በዓል ስታሳልፍ እስቲ ምን አይነት ትዝታ ነበረ? እሱን አጫውተኝ።
እንግዲህ ልጅ ሆኜ እኔ ያደግኩት ባሌ ክፍለ ሀገር አጋርፋ ወረዳ ጋለባ ሄበ ነው የምትባል ሰፈራ መንደር ነው ያደግኩት። እዛ ሳድግ እንግዲህ ምንድን ነው በተለያየ አውደ ዓመቶች ላይ በተለያየ ሰርጎች ላይ ከሰፈር ልጆች ጋር እጫወታለሁ። ጥምቀት በዓል ሲመጣ እንዘፍናለን። ድምፅሽ ትንሽ ጥሩ ከሆነ አጃቢ ብዙ ይሆናል፣ ያጨበጭቡልኛል። እንደዛ እያደረግን ምንም ልዩነት ሳይኖር በኦሮምኛ ዘፍናለሁ፣ በአማርኛ ዘፍናለሁ። እንዲሁም የተለያየ ነገሮችን ጉራግኛ መሞክር ነበር በዛን ሰዓት ራሱ እና ትንሽ አስተዋጽኦ ከልጆቹ ትንሽ የተሻለ ሲሆን ደግሞ ብዙዎቹ ይከተሉኝ ነበር።
በዛ መልኩ እንደ ማንኛውም ኢትዮጵያዊ ልጅ ቦርቄ አሁን ለበቃውበት ደረጃ ያደረሰኝ መሰረት አለው ብዬ አስባለሁ። ምክንያቱም አውደ ዓመት ዘፈኖች ሲዘፈኑ በአማርኛም በኦሮምኛም እነዚህ ነገሮች እነዛ በልጅነት ጊዜ የነበሩት የማህበረሰቡ ሁኔታ ግብአት ሆኖኛል ማለት እችላለሁ። እንደዛ ሆኜ ነው ያደግኩት።
ስለዚህ አንተ ገና ልጅ ሆነህ ሆያ ሆዬ እንኳን ሲጫወቱ ልጆች አንዳንዴ የተሻለ ድምጽ ያላቸውን ለይተህ ትሸልማለህ እና አንተ ገና ልጅ እያለህ ያ ነገር አግዞሃል፣ በዓላት ላይ የነበረ ተሳትፎ ማለት ነው ለዛሬ ማንነት።
እውነት ነው። እንዲህ ትምህርት ቤትም ስንሄድ መንገድ ላይ እንዲሁ ተፈጥሮ ሆኖ ማንጎራጎር እወዳለሁ። እስቲ ይህችን በልልኝ፣ ይህችን በልልኝ ይሉኛል አጠገቤ ያሉ ልጆች ጓደኞቼ፣ እና እንደዛ አይነት ውስጥ ነው ያደግኩት። ስለዚህ አሁን ቄጠማ፣ አውደ ዓመቱ፣ ኩበቱ ሽታ፣ እነዚህ ነገሮች ከዛ ከገጠሪቱ ኢትዮጵያ ይዣቸው የመጣኋቸው ነገሮች ናቸው ማለት ይቻላል።
በጣም ደስ ይላል። ጥሩ ነገር እየተጨዋወትን እንግዲህ ቆይታችን የሚቀጥል ነው የሚሆነው። ያው እሁድ ቁርስ እንደሚታወቀው በፕሮግራማችን የሚቀርቡ እንግዶችን የተለያየ profile ኣቸውን ጓደኞች ጋር ደወል እያደረግን እንጠይቃለን እና አንተም ጓደኞች ጋር ጥቂት የማይባሉ ወዳጆች ጋር ደውዬ ነበርና ምን እንደገረመኝ ታውቃለህ? ሁሉም አንድ አይነት ነገር ነው የሰጡኝ። ማለት ምን ያህል አንተን አንብበውሃል አውቀውሃል የሚለው ነገር ነው የገባኝ በዚህ ውስጥ። አንዳንዴ አንዱ ከሰጠህ መረጃ አንደኛው ለየት ይላል እና ያው አብዛኞቹ ወይም ሁሉም ስለ መልካምነትህ ብዙ ነገር ነገሩኝና በጣም ገርሞኝ ነበር እኔ ራሴ። እና በሚገርም ሁኔታ አንተን ገልጸውሃል ጓደኞችህ። ከዛ ውስጥ መካከል አንዱ ምንድን ነው ያው ስፖርተኛ ነህ፣ ድምጽ ብቻ አይደለም፣ ጥሩ ስፖርተኛም ነህ። በሳምንት 3 ቀናት ማክሰኞ፣ ሐሙስና ቅዳሜ እዛ ሰፈር ዱብ ዱብ ስትሉ ነው የምትገኙት ቁምጣ ለብሳችሁና እስቲ ያጫውተኝ። ያው ከዚህ ከኮሮናው ጋር ትንሽ መቀዛቀዝ አለ አሁን ላይ እንጂ አለኝ፣ ግን ጥሩ ስፖርተኛም ጭምር ነው፣ ለምን ድምጽ ብቻ ብሎኛል እና እስቲ እሱን አጫውተኝ።
አዎ እንግዲህ ሰፈራችን ለቡ አካባቢ ነው፣ ሙዚቃ ሰፈር ይባላል እና ጠዋት 11 ሰዓት እንወጣለን። አንድ 20 ሰዎች የምንሆን ጥሩ ሰዎች ተገናኝተን ሜዳ ነው ያገናኘን። ለብዙ ቁም ነገር በቅተናል። ብዙ ነገር ማህበራዊ ጉዳይ ላይ በሀዘንም በደስታ የምንገናኝ ሰዎች ሆነናል እና እነዛ ሰዎች ሁልጊዜ እንሰራለን። ከመካከሉ አንድ coach ይሆንና ስፖርቱን እንድንሰራ ያደርገናል። የተለያየ ጨዋታዎች፣ ተረቦች አሉ። በዛ መሀል ብዙ ነገር እናወራለን፣ ቁም ነገሮችን እናስተላልፋለን እና ደስ የሚል ነው። ጠዋት ጠዋት እነዚህ ሶስቱን የጠራሻቸው ቀኖች እንወጣለን። በዛ መልኩ ያገኘኋቸው ጓደኞቼ ናቸው በአብዛኞቹ እና ያው በዚህ በ art ኡም ያውቁኛል። እንደገና ደግሞ በአካል በመተዋወቃችንም እኔም ለእኔም ደስ ይለኛል፣ እነሱም ያው የተለያየ ነገር ያጫውቱኛል ማለት ነው። እና በዛ መልኩ ስፖርት እንሰራለን። በደንብ ነው የምንሰራው። አታይም አሁን ሸንቀጥ አላልኩብሽም?
በጣም።
ግድ ነው፣ ስፖርት ወሳኝ ነው። ስለዚህ ኮሮናንም ደግሞ መፍራት ሳይሆን መጠንቀቅ ነው ያለብን። የግድ ነው። በዚህ በሀገራችንም በዓለም ላይ የሚመጣ ነገር ነው። በተቻለ መጠን እየተጠነቀቅን ስፖርት ደግሞ ወሳኝ ነው። ሳምባችንንም ጡንቻችንንም ለማጠንከር ቢይዘን እንኳን እንደው ተሳስተን እንኳን ቢይዘን ቶሎ ለመወጣት ያገለግላል ብለን እናስባለን። ስፖርቱን በዛ መልኩ እንሰራለን።
ፍቱን መድኃኒት ነው ነው የምትለኝ
ብዬ አስባለሁ።
እንደውም እኮ ደሜ አሁን ያው ሸንቀጥ አላልኩብሽም ወይ አልከኝ እንጂ ጥሩ ነው physical ህ ሁሌም ማለት ጥሩ looking አለህ፣ ገጽታህ አጠቃላይ ቶሎ እንትን አትልም ማለት ነው፣ ቶሎ አታረጅም። እንግዲህ ረጅም ጊዜ ሙዚቃ ውስጥ ቆይተሃል። ወደኋላ ስንመለስ ግን ደስ የሚለው ያው ሚስጥሩ ገብቶኛል፣ ጥሩ ስፖርተኛም ስለሆንክ ጭምር ነው እና ገጽታ ሁሌም አንድ አይነት ናት፣ የተለየ ነገር አታይባትም። የሆነ በእርግጥ ገና ነህ እዛ ደረጃ ለመድረስ ይገባኛል። ግን አንዳንዴ እኮ ደጋግመህ የምታየው መልክ የሆነ ሰዓት ተለውጦ ታየዋለህ እና ያንተ እንትን ግን አትነቃነቅም።
አዎ እንግዲህ art ኡ ላይ ቶሎ ቶሎ ስለምታይም ነው፣ በየአውደ ዓመቱም በተለያየ ነገርም ስለምታይ art ኡ ላይም ብዙ የቆየው ይመስላል። አሁን የመጀመሪያ ካሴቴ 1988 አካባቢ ነው ያወጣሁት። ቶሎ ቶሎ ስኬቶችን በማካሄድና ቶሎ ቶሎ ወደ ሰው ስለምቀርብ ብዙ አሁን እንደዛ የሚሉ ሰዎች አሉ።
አንተ አታረጅም እንደ ይሉሃል።
እንደዛ ይላሉ። አዎ።
አይ በጣም
እና ደስ ይላል። እድሜ ጸጥቶን ለማርጀት ደረጃ እንኳን ብንደርስ በጣም እግዚአብሔር ይመስገን ብለን እናስባለን። የማይገኝ ነገር ነው በአሁኑ ሰዓት ታስቢያለሽ። ማታ ተኝተን ጠዋት ለመነሳትም አሳሳቢ የሆነበት ሁኔታ ነው ያለው።
እውነት ነው። እንግዲህ የስፖርቷን ነገር እኛም ወሰድ እናደርጋለን። በጣም ጥሩ ነው።
ግድ ነው።
እሺ፣ ቆይታችን በዚህ መልክ የሚቀጥል ነው የሚሆነው። ተመልካቾቻችን፣ እየተከታተላችሁ የምትገኙት ከዋልታ ቴሌቪዥን እየተላለፈ የሚገኘውን የእሁድ ቁርስ ፕሮግራማችንን ነው። ዛሬ ደግሞ እንግዳ ሆኖ ከኛ ጋር ቆይታ እያደረገ የሚገኘው በበርካታ ስራዎቹ የምናውቀው ድምፃዊ ደመረ ለገሰ ነው። ከደሜ ጋር በጣም አሪፍ ቆይታ እያደረገን እንገኛለን። ከዛ ባሻገር ቁርሳችንን ያዘጋጁልን ወይም እያዘጋጁልን የሚገኙት ጫካ ቡናዎች ናቸው። ጥራት ያላቸው በጣም ጣፋጭ ምግቦችን በማዘጋጀት ይታወቃሉ። በተለይ የሀገር ቤት ምግቦችን እንዲሁም የውጭ ምግቦችን ጭምር በጥራት በማዘጋጀት የበርካታ ደንበኞቻቸውን እርካታ አግኝተዋል ማለት ይቻላል። እንግዲህ ዛሬም ለእሁድ ቁርሳችን ጥሩ ቁርስ እያዘጋጁልን ስለሆነ እናመሰግናለን። ደሜ፣ ወደ አንተ ልምጣ እስቲ። ያው አሁንም ወደ ጓደኞች ነው መጣው። ብዙ ያልተጠበቁ ነገሮችን ከጠየቅኩ ጓደኞች ናቸው ነው ያደለው። ያው ስፖርቱ ላይ ጎበዝ ነህ። ከዛ ባሻገር ደግሞ ምንድን ነው ያሉኝ መሰለህ፣ በጣም ጎበዝ ቀልደኛ። እስቲ ገምቱ፣ ቀልደኛ ይመስላል። እና በቃ ጣል በማድረግ እንደውም ያችን ስፖርት ስትሰሩ እኮ በጋራ አንተ የሆነች ነገር ጣል ካረክ ከዛ በኋላ ሁሉም በቃ በያለበት በሳቅ ነው እና ይበልጥ ያላችሁን ጓደኝነት ለማጠናከር ትልቅ ሚና እንደሚጫወት ጭምር ነው የነገሩን። እና በቃ ጣል ያደርጋል ምንም ትሁን ስም እየጠራም እዛ ጋር ጣል የሚያደርጋት ነገር በቃ ምንም እየተበሻሸቅንም ቢሆን ቆንጆ ጊዜ እናሳልፋለን ያሉን። እስኪ ቀልዷን ንገረኝ።
አይ ቀልዷ ምን መሰለሽ፣ ብዙ ጊዜ ሁኔታዎች ናቸው የሚወስኑት ቀልዶቹን። አንድ ሰው ከሚያደርገው ከእንቅስቃሴው አይቼ አንዳንዴ ራሴም አላቃቸውም እና ወይ በአለባበሱ ሊሆን ይችላል ወይ በአካሄዱ ሊሆን ይችላል። በዛ አኳያ የለበሰው ልብስ ለምሳሌ አንዳንዴ ላዩ ላይ ጥብቅ ያለ ከሆነ ዛሬ ባለቤትን tight ለብሰህ መጣ አይነት እንደዚህ አይነት ነገሮች ሁኔታዎች ናቸው የሚወስኑት። ከዛ አንጻር ነው እና እንደዛ ያየል እየሰራን እንጫወታለን ማለት ነው።
በጣም ደስ ይላል። ያው ህይወትንም ቀለል ያደርጋል ይላሉ እኮ ቀልድ አይደለ?
እውነት ነው።
አንዳንዴ በስራ ውጥረት በሁኔታዎች ኑሮ ራሱ ያው ስራ ነው ስታስበው።
አዎ እንደ ቀልድ ይመስላል ስታዩ። አሁን እንደዚህ በስፖርት ተገናኝተን የተለያየ ሰው በየስራው መስክ ይሰማራል። የተለያየ የራሱ ውሳቤ አለው፣ የራሱ stress አለው። እነዛን stress ኦች ለማባረር የግድ ተገናኝቶ መሳቅና መጫወት መቻል አለብን። ስለዚህ fresh የምንሆንበትን ነገር እንፈልጋለን። እንደገና ጥሩ ነው እንደዚህ አይነት ነገር በማህበራዊ ጉዳይም እንጠያይቃለን። ስለዚህ አንዳንዴ ፈታት ያለሽ ስራሽን ጥለሽ እዛ ላይ ስንገናኝና ስናወራ የተወሰነ relaxation ይገኛል ማለት ነው።
በጣም ጥሩ ቆይታችን ይቀጥላል ተመልካቾቻችን። በቀጣይ ደግሞ ያው በርካታ ስራዎች አሉት። ከነዛ ስራዎቹ መካከል አንዱን የበዓል ስራ የአውደ ዓመት ስራህን ለተመልካቹ እንጋብዝና እኔ እናንተን በየመሀሉ ወዝወዝ እያልን ያው በዓል ዋዜማ ላይ ነው ያለነው አይደለ? ስለዚህ ያው
እንደውም የፍቅር ቀን ይባላል ዛሬ።
አዎ፣ ስያሜ ተሰጥቶታል።
ጳጉሜ 1
አዎ፣ በዓላት ሲመጡ የአንተ ስራዎች ጎልተው ይታያሉ። በደንብ በዓል በዓል እንዲሸት የበዓል ሽታ ይባላል፣ የኩበቱ ሽታ እንደዚህ እየተባለ ይነገራል። እና ቆንጆ ነበር። ያው ላበላ ባረከኝ።
አይዞሽ ምንም ተሳክቶልሻል።
ተሳክቶልኛል። አይ እንደው ከአንተ ጋር ሆኜ በጣም ከባድ ነው። ሁሌ ይገርመኛል። ማለት ቁጭ ብለህ መመልከት ቀላል ነው፣ አንዳንዴ ግን ቦታው ላይ ስትሆን ይከብዳል። እና ብዙ ጊዜ እንግዶቼ ሲመጡ እንደተሰጧቸው ተወዛዋዥ ከሆነ ለመወዛወዝ ሞክራለሁ፣ ዳንስም ከሆነ እንደዛ እና ከአንድ ደቂቃ በኋላ ትንፋሽ የለም።
ከበሮ በሰው እጅ ያምራል።
በጣም ከባድ መሆኑ ነው የገባኝና ያው ከባድ ነው በጣም።
እውነት ነው።
ተመልካች አሁን እንቀበላለን። ተመልካች በስልክ መስመራችን እያዘጋጁ ይመስለኛል። ተመልካች አልገባም። ለማንኛውም ተመልካቾቻችን ከአሁን ሰዓት ጀምሮ የገባችሁ መሳተፍ መሸለም ትችላላችሁ። የዛሬ ተመልካቾቻችን ሁላችሁም ያው አዲስ ዓመት መምጣቱ ምክንያት አድርገን ዛሬ በዋዜማው ስለሆንን ሁላችሁም እየገባችሁ መሸለም ጭምር ትችላላችሁ። ብዙ ጊዜ አዲስ ዓመት ሲመጣ አስተውለህ ከሆነ እቅዶች ይታቀዳሉ። በዚህ ዓመት ይሄን አደርጋለሁ እንደዚህ ይባላል እና እስቲ ተመልካቾቻችን በተለየ መንገድ እቅዳቸውን አሳክተው የተገኙ ካሉ 2012ን ማለት ነው በተለየ መንገድ ተሸላሚ አድርገናቸው ልምዶቻቸውንም መካፈል እንችላለን። ለማንኛውም እኔ እናንተ ወደ ጨዋታችን እንመለስ ተመልካች እስኪገባ ድረስ። ደሜ በጣም ጎበዝ፣ ማህበራዊ ሕይወት ላይ ጠንካራ የሆነ ተሳትፎ እንዳለ ሰምቻለሁ። ተመልካች ገባ አሉኝ እና ተመልካች ከምናቆይ ጥያቄውን ላቆየው አይመስልህም?
ይሻላል።
እሺ፣ ሄሎ።
ሄሎ።
ጤና ይስጥልን። ማን እንበል?
አያሌው እባላለሁ።
አያሌው፣ ከየት ነው የምትደውልልን?
ከአዳማ።
ከአዳማ። አዳማ እንዴት ናት በጠዋቱ አያሌው?
አዳማ አሪፍ ነው። ዛሬ ዝናብም የለም፣ ደስ ይላል።
በጣም ጥሩ። ያው እንግዳችን እንደምትመለከተው ድምፃዊ ደመረ ለገሰ ነው። የምትለው ነገር ይኖርሃል? ሀሳብ፣ አስተያየት፣ መድረኩ ክፍት ነው።
ደመረ እንግዲህ ያው አደንቀዋለሁ፣ እወደዋለሁ፣ ዜማዎቹንም እወድለታለሁ። የዓመት በዓል እንትኖቹ የዘፈኖቹ ዜማዎች እወድለታለሁ። አድናቂው ነኝ። በዚህ አጋጣሚ ለማደንቀው ነገር እወዳለሁ።
ጥሩ። ትንሽ ቴሌቪዥንን ግን ብትቀንስልን በደንብ መደማመጥ እንችላለን። ይረብሻል ድምፁ ከኋላ።
አይ ዘጋሁት አሁን።
ድምፁን ቀንስልን።
እሺ።
እሺ፣ ታደንቀዋለህ፣ ትወደዋለህ፣ መልእክትህ ደርሷል። ያው እንግዲህ አዲስ ዓመትን ልንቀበል በጣት የሚቆጠሩ ቀናት ናቸው የቀሩንና ከእቅድ አንጻር እስቲ ምን አስበህ ነበር? 2012 ልክ ሲገባ ይሄን አሳካለሁ ብለህ ያሰብከው ነገር ነበር? ያሳካኸውስ ምንድን ነው?
የስምንተኛ ክፍል ተማሪ ነኝ አሁን ላይ።
ስምንተኛ።
አዎ። ያው ሚኒስትሪ ፈተና እንግዲህ በጥሩ ማለፍ እያደረግን ነው። አዎ፣ እና ግጥም እሞክራለሁ። እሱንም ደግሞ ከተሳካ በ2013 በኋላ እንደሚሆን ለማድረግ ነው እንግዲህ ለማሳተም እቅድ አለኝ።
ጥሩ። አሁንም ትንሽ ጥራት ነገር ይጎለዋል። እስቲ እንቀጥል። ለማንኛውም ወደ ጥያቄያችን እንግባና ቴሌቪዥንህን ተመልከት። የዘሪቱ ጌታሁን በጣም ተወዳጅ የሆነ ስራ ነው። እንቁጣጣሽ ይሰኛል፣ በደንብ ይታወቃል። ደራሲውን ነው የጠየቅኩ፣ የግጥሙን የዜማውን ደራሲ ነው የምትነግረኝ።
ይቅርታ አላወቅኩትም።
አላወቅከውም?
አላወቅኩትም።
እሺ፣ ዛሬ ደግሞ በተለየ መንገድ ተመልካች ሁሉ እንሸልማለን ብለን ቃል ገብተናል እና እንዴት ነው አሁን አንተን ምንሸልምህ? እሺ፣ ለማንኛውም
አለው ግን የግጥሙን እንዳልሽኝ አላወቅኩትም የዚህኛውን።
እሺ፣ ድምጽ ሞክራለሁ ነው ያልከኝ ቅድም፣ ግጥም ሞክራለሁ እንደዚህ ብለኸኝ ነበር አይደለ? ስለዚህ ጥሩ፣ በሱ ልሸልምህ። አሪፍ የሆነ አጠር ያለ ግጥም አቅርብልንና ተሸላሚያችን ሁን ዛሬ ቀዳሚ ደዋይም ስለሆንክ። አጭሩን በልልን። አዎ።
ላለ ርዕሴ።
እሺ።
ሰንደቅ ከውበት በላይ ድምቀት፣ ከፍጡር በላይ ሕይወት፣ ከራስ ማንነት በላይ የሚልቅ አዲስ ኩራት፣ ሰንደቅ የአጽም እስትንፋስ፣ የእሷን ውስጠ ምንነት ያወቀው የሚሞትላት ነች የሀገር መድመቂያ ልዩ ቀለመ ብራዊት ይላል።
አሪፍ ነው፣ ቆንጆ ነው። እናመሰግናለን። ያው ተሸላሚያችን ሆነሃል አያሌው ደረጀ ከአዳማ። ሌላ ተመልካች ገብቷል፣ እቀበል። ሄሎ።
አቤት።
ጤና ይስጥልን። ማን እንበል?
ቤተልሔም እባላለሁ ከጅማ።
ቤተልሔም ከጅማ። ጥሩ። እንግዲህ ዛሬ እንግዳችን ደሜ ነው የምትይው ነገር ይኖራል?
በጣም አድናቂ ነኝ።
በጣም አድናቂው ነሽ።
የመጀመሪያ ጥያቄውን።
እሺ፣ ይቻላል። የመጀመሪያውን ጥያቄ መመለስ ትፈልጊያለሽ? እሺ።
ጋሽ ተስፋዬ።
አዎ፣ የክብር ዶክተር ተስፋዬ አበበ ናቸው። ልክ ነሽ። የዚህ የእንቁጣጣሽ የተሰኘውን ዜማ ደራሲ እሳቸው ናቸው። በትክክል መልሰሻል። ቤተልሔም ተማሪ ነሽ፣ ልጅ ይመስለኛል ድምጽሽ የልጅ። ስንተኛ ክፍል ነሽ ተማሪ ከሆንሽ?
ኮሌጅ 12።
ኮሌጅ።
አዎ።
እስቲ እቅድሽን ንገሪኝ። በ2012 ምን ማቀድ አስበሽ ነበር? ምን ያህል አሳካሹ? 2013ንስ ምን አቅደሻል? አጠር አድርገሽ ንገሪንና ዛሬ ያው ተሸላሚ ናችሁ ሁላችሁም።
ለ2013 እንግዲህ አዲስ ዓመት ያው ትምህርታችንን በደንብ አሳክተን በአዲስ ዓመት እንቀበላለን።
ለመቀበል ዝግጁ ነሽ? በተለየ መንገድ የምትጨምሪው የለም? የተለየ እቅድ የለሽም?
ከበፊቱ ከ2012 ይበልጥ በአዲስ ዓመት ማለት ነው
አዎ የበለጠ ለማሻሻል።
አዎ።
እሺ፣ እናመሰግናለን።
እሺ።
ሌላ ተመልካች አልገባም። እስከዛ ድረስ ደግሞ የቅድም የጠየቅኩ ጥያቄ ነበርና ወደዛ ልመለስ። ከዚህ ማህበራዊ ህይወት ጋር ተያይዞ ምንም ነገር ላይ አትቀርም፣ ሀዘንም ይሁን ደስታ፣ እንደውም አውቀዋለሁ ሁሉ አይልም። ሲሄድ እንሂድ ከተባለ የት ነው? አይ መሄድ ፈልጋለሁ አብሬያችሁ ነው የሚለው። በጣም ጠንካራ የሆነ የማህበራዊ ህይወት ተሳትፎ አለው ብለውኛል። እና እሷን ነገር እንዴት ነው ያዳበርካት? እስቲ እሷን አጫውተን።
አዎ እንግዲህ የተወሰነ ደረጃ ከቤተሰብም የተወረሰ ነገር ይኖረዋል። ከዛ ውጭ ግን እኔ ደግሞ በሰው ውስጥ ስላለው እና ብዙ አይንም ስለሚያርፍብኝ የተወሰነ የማውቀው ሰው ከሆነ በደንብ በቅርበት ማቀውና ብቻ በሆነ አጋጣሚ ማቀው ከሆነ ችግር ከደረሰበት አብሬው ለመቆም ዝግጁ ነኝ ማለት ነው። እንደ ሰው እንደ ኢትዮጵያዊነት ስታስቢው ማንም ሰው ምንም አይድረስበት፣ ከደረሰበት ደግሞ ያንን ነገር አብሮ ተጋፍጦ የድርሻዬን ብወጣ ደስ ስለሚለኝ፣ ሁለተኛ ከሰው ጋር በተገናኘሽ ቁጥር ሌላ ሰው ታፈሪያለሽ፣ ሌላ ጓደኛ ታፈሪያለሽ፣ ሌላ ወገን እንዲቀርብሽ ታደርጊያለሽ። ምንም ክፋት የለውም። ስለዚህ ከዛ ከሚል አንጻር በማንኛውም ነገር ላይ ግንባር ቀደም መሆን እፈልጋለሁ።
በጣም ደስ ይላል። ተሳክቶልሃልም። ያው ምስክር ጓደኞች ናቸው፣ እኔ አላቅም እና ደስ በሚል መልኩ ነበር እነሱ የገለጹት።
ምንም አይደለም።
የትም ቢሆን በቃ እሄዳለሁ አውቀዋለሁ አይደለም ያንን ሰው የሚለው፣ የትም ይሁን በቃ እኛ ከተነሳን እኛ የምናውቀው ሰው እንኳን ቢሆን እሄዳለሁ በማለት ነው ከኛ ጋር የሚሳተፈው ብለውኛል። እና በጣም ጥሩ ልምድ ነው፣ መበረታታት ያለበት ነገር ነው። ምክንያቱም አንዳንዴ busy ሆነህም የተለያዩ ምክንያቶችን ታቀርባለህ እኮ እና ያን ሁሉ ኃላፊነት ይዘህ ግን ደግሞ ካለች ሰዓትም ለመሄድ መሞከር መሳተፍ አንዱ መገለጫችንም ስለሆነ።
እውነት ነው። ከአቅም በላይ እስካልሆነ ድረስ አንድ ነገር ከአቅም በላይ ሆኖ የሚያስቸግረኝ ካልሆነ በስተቀር ብሄድ ደስ ይለኛል። ስለዚህ እኔም ለሚደርስብኝ ነገር ሁሉ ብዙ ሰው አለኝ ማለት ነው ከጎኔ።
በጣም ደስ ይላል። እንግዲህ አንተ ብዙ ጊዜ ከዚህ ያው የበዓል ስራዎች ሁሌም ቤታችንን የሚያደምቁልን ቅድም ስናገረው ነበር። በደንብ ቆንጆ ቆንጆ የሆኑ ስራዎችን በመስራት ትታወቃለህ። ሁለት ቋንቋም ጭምር በአማርኛም በደንብ ትጫወታለህ፣ ኦሮምኛውንም በደንብ በመጫወት ትታወቃለህ። እና አንዳንዴ አንድ ድምፃዊ በአንድ በለመደው ወይም እሱ በሚታወቅበት አንድ ቋንቋ ነው ብዙ ጊዜ የተለመደው እና አንተ ግን ሁለት ቋንቋዎችን ጥሩ አድርጎ መጫወት ትችላለህ። ያ ከምን የመነጨ ነው? ሁለት ቋንቋ ለመጫወት እንዴት ሞከርክ? ስሜቱስ ምን ይመስላል? ሁለት ቋንቋዎችን ቀይረ መጫወት።
አዎ እንግዲህ እኔ ሳድግ በዛ በባሌ ክፍለ ሀገር ሀገሪቷ የተለያየ ብሔርና ብሔረሰቦች የሚኖሩባት ሀገር ነች እና በጣም ፍቅር ያለበት እስላም ክርስቲያኑ አንድ ላይ የሚኖርበት፣ ስለዚህ እኔ የሁለት ባለቤት የሁለት ባህሎች ቋንቋ ባለቤት ነኝ። ስለዚህ ከዛ አንጻር ለኦሮምኛው ምን ብዘፍን መድረስ እችላለሁ፣ በአማርኛ ምን ብዘፍን መድረስ እችላለሁ የሚለውን ነገር አስበዋለሁ። ሁለተኛ ከፊቴ የነበሩ ዘፋኞች ነበሩ። ለምሳሌ አበበ ተሰማ በሬዲዮ ሰማዋለሁ። ጎጃምኛውን እንክት አድርጎ ይሰራዋል፣ እንደገና ኦሮምኛውን ይሰራዋል። ሰለሞን ደነቀም እንደዚሁ ከፊት ለፊት የማያቸውና ለእኔ አንዳንድ መንገድ የሰጡኝ ሰዎች ናቸው። እነዛንም እሰማ ስለነበረ እኔም ደግሞ ውስጥ ያለውን talent አውጥቼ ለምን በዚህኛው መንገድ ቢሄድ የሚለውን ነገር አዳበርኩት ማለት ነው። ከዛ ውጭ ስወጣ ደግሞ እነዚህ አውደ ዓመት ዘፈኖች ላይ ስትመጪ አብረውን ያሉ ናቸው። አብረውን የቄጠማ ጉዝጓዙ፣ የተለያየ ነገር አደይ አበባው እዛው እርሻ ውስጥ ያደግኩበት ስለሆነ ይሄንን ይዤ ብሄድ እና ለማህበረሰቤ በደንብ ብደርስ ለእኔም ለሚቀጥለው ትውልድም አንድ አሻራ ጥዬ ያስባል እሄዳለሁ በሚል በኢትዮጵያዊን አራቱን ቅኝቶች በመነካካት ነው ወደ አውደ ዓመት ዘፈኖች የመጣሁት ማለት ነው።
በጣም ደስ ይላል። ተመልካች መስመር ላይ ያለን እንቀበል። ሄሎ።
ሄሎ።
ጤና ይስጥልን። ማን እንበል?
ፋሲካ ዮናስ ከደብረ ብርሃን።
ፋሲካ ከደብረ ብርሃን።
አዎ።
እንዴት ነሽ ፋሲካ?
እግዚአብሔር ይመስገን።
ደብረ ብርሃን ምን ይመስላል እስቲ አየሯ? ያው በቅዝቃዜዋ ነው በደንብ የምትታወቀው እና ምን ይመስላል ድባቡ የአዲስ ዓመት መምጣትን?
ብዙም ያን ያህል ዝናባማ አይደለም፣ የሆነ ደመናማ ነገር ነው።
ደመናማ።
አዎ።
ጥሩ። እንግዳችን አለ ደሜ ነው ዛሬ። የምትዩ ነገር ይኖርሻል?
ያው ለደመረ ለገሰ ማለት የምፈልገው በጣም አድናቂ ነኝ። በጣም አንተ የምትዘፍናቸው ዘፈኖች፣ የበዓል ዘፈኖች በጣም ደስ የሚሉ ናቸው እና በዚህ አጋጣሚ በጣም አደንቃለሁ።
እግዚአብሔር ይስጥልኝ፣ አመሰግናለሁ።
እሺ፣ ወደ ጥያቄዎቻችን ማለፍ እንችላለን። ፋሲካ፣ የቴሌቪዥንሽን ተመልከችልን።
እሺ፣ እመለከታለሁ።
እስቲ ተመልከችና እዛው ላይ የምጠይቅሽን ጥያቄ ትመልሽልኛለሽ። አንዲት ገጣሚት ነው የምንመለከተው። እስቲ ግጥሟን እንስማ። ማንነቷን ነው የምትነግሪኝ። ጎበዝ ገጣሚ ናት። መድረክ በመስራትም ትታወቃለች፣ መድረክ በመምራት ጭምር።
እኔም ባገኘው ለቀብር ለሰልስት በማታ በካርታ በመክበብ ጨዋታ በምሽት በወጉ ድንኳን ስትጠብቁ ደግሞ ተደጋግሞ ለ40 ለ80 ከኔ እንዳጠፋ ለተስካር ሙት ዓመት ለ7 ለ12 ምን ነው በገደለኝ ናፍቆት ሞት ቢሆነኝ ሁሌ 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 እንድታባብለኝ ናፍቆት
በጣም ደስ ይል ነበር። ግጥሙን አቋርጠዋት ነው እና መስቀው በጣም ስለወደድኩት ነው ተመልካቹ መጠየቅ የፈለግኩት። ማናት ነው ጥያቄያችን። ጎበዝ ወጣት ገጣሚት ናት። በተለይ ግጥምን በጃዝ ላይ በደንብ ትሳተፋለች እና ማናት ነው ጥያቄያችን።
እንጃ በጣም ይቅርታ አላውቃትም።
አታውቂያትም?
አዎ።
እሺ፣ ዛሬ ያው ብዙ ቦነስ አለን። ቀደም ሲል እየተናገርኩ ነበር። በተለየ መንገድ እናንተ ተመልካቾችን እንሸልማለን በዓል ምክንያት በማድረግ ብያለሁ። ስለዚህ ፋሲካ ምን የተለየ ነገር ልትነግሪኝ ትችያለሽ? እስቲ እቅዶችሽን አሳክተሻል ወይ? አሁንስ ምን አቅደሻል? እስቲ እሱን አጫውችኝ። አሪፍ አድርገሽ ከነገርሽን ያው ተሸላሚ ነሽ።
አሁን በ2012 ላይ ብዙ ያቀድኳቸው እቅዶች ነበሩ። ያው ገና እኔ የዘጠነኛ ክፍል ተማሪ ነኝ።
ዘጠነኛ፣ ዛሬ ተማሪዎች ናችሁ በጣም የጎበዛችሁት። እሺ ጥሩ ነው።
እና ዝም ብዬ ምናልባት ቁጭ ስል ምናምን የተለያዩ ግጥሞችን ምናምን እሞካክራለሁ እና ምናልባት ከወደድኳቸው ግጥሞች ውስጥ አንዱን ለእናንተ
እሺ፣ ደስ ይለናል። አጠር አድርገሽ።
ርዕሱ እናት ይላል።
እሺ።
ልጆቿን ለማሳደግ ቀን ከሌሊት ለፍታ፣ ልጆቿን ለማጠጣት እሷ ተጠምታ፣ እሷ እየራባት እኛ ልታበላ ሁሌ ትደክማለች ቀን ማታ ሳጠላ። ለእኛ ያደረገችው ከመጠን በላይ ነው። እሷ ለእኛ ስትል የሆነችው ብዙ ነው። የእናትን ውለታ ማንም አይከፍለውም። የእናትን ውለታ ማንም አይተካውም። እኛ ልጆች ሆነን ውለታዋ ባይታየን መጨረሻ ላይ ነው ውለታዋ የሚገባን። ያኔ እንዳይጸጽተን ካሁኑ እንርዳት። የለፋችልንን ካሁኑ እንክፈላት። ህይወታችን ናትና እንንከባከባት። እንዳትናደድም ሁሌ እናስደስታት። ይሄ ነው።
እሺ አሪፍ ፋሲካ፣ ቆንጆ ግጥም ነው ስለ እናት የገጠምሽው። እናመሰግናለን። ዛሬም ያው ተሸላሚያችን መሆን ችለሻል። እናመሰግናለን። መልካም ቀን። ተመልካቾቻችን ቆይታችን አሁን በዚህ መልክ እንዳማረበት የሚቀጥል ነው የሚሆነው። እንግዲህ ዛሬ ቁርሳችንን ስፖንሰር በመሆን እያዘጋጁልን የሚገኙት ጫካ ቡናዎች ናቸው። እንግዲህ የተለያየ ጣፋጭ ምግቦችን በማዘጋጀት ይታወቃሉ። ዛሬም ለእሁድ ቁርስ የሚሆን ጥሩ ቁርስ እያዘጋጁልን ነው። ኋላ ላይ እንግዲህ ምን ይመስላል የሚለውን እየቀማመስን ጥፍጥናውን የምንነግራችሁ ነው የሚሆነው። ከዛ ባሻገር እንግዳችን ሆኖ የህይወት ተሞክሮውን እንዲሁም ደግሞ ስራዎቹን አጠቃላይ እያካፈልን ተወዳጅ የሆነው ድምፃዊ ደመረ ለገሰ እንግዳችን ነው። ከደሜ ጋርም ጥሩ ቆይታ እያደረግን ቆይታችን ይቀጥላል። ሌላ ተመልካች መስመር ላይ ያለ ልቀበል። ሄሎ።
ሄሎ፣
ጤና ይስጥልን። ማን እንበል?
ጤና ይስጥልን። ዳዊት የኔ ዓለም ከግሽ አባይ።
ዳዊት ከየት አልከኝ?
ከግሽ አባይ።
ከግሽ አባይ። እንዴት ነህ ዳዊት? ሰላም ነው?
እግዚአብሔር ይመስገን።
ቴሌቪዥንህን ድምጿን ቀነስ አድርግልን። ሌሎች ተመልካቾችም ስትገቡ ድምፁን ቀነስ ብታደርጉ በደንብ መግባባት እንችላለን። እሺ፣ ያው ደሜን የምትለው ነገር ይኖራል። ዛሬ እንግዳችን ነው።
ሄሎ።
ሄሎ። እሺ፣ ያው በጣም ደመረ ለገሰን ከአንቺ እጅግ አድርጌ አድናቂው ነኝ። ያው በዚሁ አጋጣሚ አድናቆቴን እገልጽለታለሁ።
አመሰግናለሁ።
እሺ፣ እናመሰግናለን ዳዊት። ወደ ጥያቄ ማለፍ እንችላለን። ቴሌቪዥንህን ተመልከት።
እሺ።
እሺ፣ የዚህን ሙዚቃ ርዕስ ነው የምጠይቅህ። ስለዚህ ርዕሱ ምንድን ነው ነው? በጣም ቆንጆ የሆነ ሙዚቃ ነው። በጣም የተለያዩ ሰዎችም ተጫውተውታል። እጅጋየሁ ሽባባውና ጋሻ አለማየሁ ፋንታም ጥሩ አድርገው ተጫውተውታል። እና የምጠይቅህ የዚህን ሙዚቃ ርዕስ ነው። ሄሎ።
ሄሎ።
ዳዊት፣ አትሞክርም?
አላወቅኩትም።
አላወቅከውም። እሺ፣ ስለዚህ ያው ዛሬ ሁላችሁም ተሸላሚ ስለሆናችሁ በተለየ መንገድ ምን ልትነግረን ትችላለህ? ቅድም እቅዶችን እየጠየቅኩ ነበር ተመልካቾችን። አንተ ደግሞ በተለየ መንገድ ምን ልትነግረን ትችላለህ ለመሸለም?
እሺ፣ ያው በተለየ መንገድ ነጠላ ዜማ አለኝ። ያው በዚሁ አጋጣሚ ነጠላ ዜማዬን በዚሁ ብትለቁልኝ ደስ ይለኛል።
ድምፃዊ ነህ?
አዎ።
Okay፣ አገኘ ነው። በጣም አሪፍ። ስለዚህ ድምፃዊ ከሆንክ ደግሞ በጣም ቀላል ጥያቄ ነው የምጠይቅህ። ከሙዚቃ አንዱን ነጠላ ዜማም ከሆነ እስቲ ተጫወትልን። አሪፍ አድርገህ አጠር አድርገህ ተጫወትልን እና ተሸላሚ ሁን። ቴሌቪዥንህን ግን ቀንስልን እባክህ። ስናስገባቸው የድምፁን check እያደረግን ቢሆን ጥሩ ነው።
እሺ፣ የዋ ምን ይሆናል የሚል ነው ያው ነጠላ ዜማዬ።
እሺ፣ አሳጥረ በልልን።
ምንም አይሆንም የዋ ምን ይሆናል፣ ቢበደልም ከላይ ያገኘዋል። ምንም አይሆንም የዋ ምን ይሆናል፣ ቢበደልም ከላይ ያገኘዋል። ምንም አይሆንም ጊዮን የማረከው፣ ምንም አይሆንም ግሽ አባይ ጸበሉ፣ ምንም አይሆንም ያንቺ ተለየ እንጂ፣ ምንም አይሆንም ታማኝ ነው ለቃሉ፣ ምንም አይሆንም የዋ ምን ይሆናል፣ ቢበደልም ከላይ ያገኘዋል ነው ያው።
አሪፍ ነው በጣም። እኔ አይደለም የምዳኝህ፣ ይኸው ዳኛው አለ። ደሜ ዳኛው እባክህ።
አሪፍ ነው። አሪፍ የባህል ድምጽ ያለው አይነት ነው የሚመስለው። ከብሶቱ ወጣ ብሎ እስቲ ባህሉን በደንብ የሚያንጸባርቅ ነገር ወደፊት ቢያመጣ ጥሩ ነው።
አሪፍ በጣም። ሰምተዋል አይደለ? ሄሎ።
አቤት።
ዳዊት፣ ሰምተዋል አይደል?
አዎ።
ስለዚህ ጥሩ አድርገህ ስራ፣ በደንብ በደንብ ቆንጆ ስራ ስታመጣ ደግሞ እኛም እንጋብዝልሃለን።
እሺ።
እናመሰግናለን። ተሸላሚያችን ነህ ዛሬ። የዋህ ምን ይሆናል ብሎ ትንሽ ወደ በላ
አንዴ አባባኝ እኮ።
ለማንኛውም ያው እንግዲህ የተለያየ talent ያላቸው ተመልካቾች ነው ያሉን እና ስሜቱን ነው የገለጸው።
አዎ፣ ስሜቱን ነው የገለጸው። ጥሩ ነው።
አሪፍ በጣም ደሜ። ያው አንተ በጣም ከምትታወቅባቸው ስራዎች መካከል የሰርግ ስራዎች ናቸው። በጣም በርካታ ሙሽሮችን ድረሃል ይታወቃልና እስቲ ከዚህ ጋር አያይዘህ፣ መቼም ቁጥሩን አልጠየቅህም፣ ስንት ሙሽራ ብልህ በጣም ከባድ ነው መገመት።
አስቸጋሪ ነው።
አዎ፣ አልበም ቢሆን ይሄን ያህል አልበም ይባላል፣ ነጠላም ቢሆን ግን ሙሽሮችን ምናልባት በአንድ ወር ሶስት አራትም ልትድር ትችላለህ እና ከባድ ነው መገመቱ።
እውነት ነው።
እስቲ ገጠመኞች ይኖሩሃል? ምክንያቱም ብዙ ጊዜ ሰርግ ሲነሳ ገጠመኝ አይጠፋም። እስቲ ምን የምታጫውተን ነገር ይኖራል?
አዎ፣ ብዙ ጊዜ የተናገርኳቸው አሉ። ያው አልፎ አልፎ የሚከሰቱ ገጠመኞች አሉ። እኔ አንድ የኦባማ ምግብ የሚሰራ ሼፍ የነበረ ሰው በትውልድ ኢትዮጵያዊ
ሼፍ ማርቆስ ነው፣ ማርከስ።
አዎ፣ ማርከስ ሰርግ ላይ ከሞዴሊስቷ ጋር እና እሱን እየሰራን እያለን የእንትን አድርጌ ነበር እንደዚህ የኦሮምኛ ይሄ ጸጉር ያለው አንፋሮን እንጋ እነሱ አሁን ስለ ኢትዮጵያ ብዙ የሚያውቀው ነገር የለም ተወለደበት እንጂ። እና ምንድን ነው የመሰለው አውሬውን እዚህ ላይ ቁጭ አድርገን የምንጨፍር አይነት ነው የመሰለው። እና ወደ እነሱ ሄጄ በምዘፍንበት ሰዓት ወደ ማፈግፈግም አለ። መጨረሻ ላይ ዘፈኑ ካለቀ በኋላም ጠራኝና ያው የተወሰነ ነገር አወራኝ። በኋላ ነገርኩት፣ አስረዳሁት። ከዛ ነካካው። ያንን ነገር አስታውሳለሁ እና ባህሉንም እንዲያውቅ ሆኗል ማለት ነው። ሰውየው ብዙ አያውቅም ነበረ። እንደዛ አይነት ነገር ገጥሞኛል።
በጣም ደስ ይላል። ውጭ ነበር?
ውጭ ነው የሚኖረው። መጥቶ እዚህ ነው የተዳረው።
ሰርጉ እዚህ ነበር።
ሰርጉ እዚህ ነበር።
በጣም ደስ ይላል። እንደውም ይሄን ስታነሳልኝ ምን ትዝ አለኝ፣ ያው ባህሉን እንዲያውቅ በደንብ ያግዘዋል አልከኝ። እዛው ነው ያደገው በጉዲፈቻ ለረጅም ጊዜ፣ ምንም አያውቅም ማለት ይቻላል ኢትዮጵያዊም ከመሆኑ ውጭ እና ከባድ ነው የምር ባይመስለው እኔ አልፈርድበትም።
እውነት ነው። ብዙ ነገሮችን በአንክሮ ነው የሚያያቸው እና በጣም ይደነቃል፣ ይገረማል። ለእኛ ምንም የማይመስለን ነገር ለሱ ቦታ ሰጥቶ ነው የሚመለከታቸው እና እንደዛ አይነት situation አይቻለሁ።
በጣም ነው ደስ የሚለው። አንዴ እንደውም እኮ ውጭ ሀገር ለስራ የሄድክ ኤርፖርት ላይ ይመስለኛል ያው ሻንጣ ፍተሻ አለ አይደለ? ሲፈተሽ ምንድን ነው ተገኝቶ እንዴ ነገር፣ እስቲ እሱን ነገር አጫውተን።
ከአህመድ ዲምቢ ጋርና መሀመድ ኑር ሁሴን ጋር ሄድ ነው እና ሻንጣዎቻችን እንደዚህ እንትን እያሉ የተፈተሹ የሚሄዱበት part አለ። እዛ ላይ እነሱ አለፉ፣ እኔ ሻንጣዬን ይዤ ወደኋላ አስቀሩኝ። ምክንያቱም እዛ የነበረው promoter አውደ ዓመት የፋሲካ በዓል ስለነበረ ቄጠማና ዳማከሴ ምናምን የሚሉትን ነገሮች ሲከስር ማነው ሻንጣ ውስጥ አድርግና ይዘህልኝና በሚል ሂሳብ ነገረኝ። ዳማከሴውንም የጤና አዳሙንም አሪቲውንም አደረግኩና እዛ ሻንጣ ውስጥ አደረግኩኝ። ይሄ ዳማከሴው ቅጠሉ ሰፋ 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 ይላል እና እሱን እንትኑ ሲያልፍ እንትኑ ሲከፍቱት ሻንጣው ይሸታል እና ደግሞ ሲዲዎችም ነበሩኝ እኔ እዛ ልሰጣቸው የተፈለገ፣ እነሱንም እንዲያዩ አልተፈለገም። ብዙ እንትን አይሉም እነዛ ሰዎች እና ያን ሻንጣ ተያዘ፣ ታገትኩኝ። እኔ እዛው ቀረው፣ እነሱ ሄዱ ቆዩ። በኋላ promoter ኤም አላየኝም። እዛ ዙሪያን ከበው ይሄ ነገር አደንዛዥ እጽ መሆን አለበት ብለው ያወራሉ። በአረብኛ ነገር ነው የሚያወሩት። በ Ethiopian culture ቡና ceremony፣ coffee ceremony ብዬ የምችላትን እንግሊዘኛ ተጠቀምኩኝ። ከዛ መጨረሻ ላይ ምንድነው አንደኛው እንትን አለና ይሄማ ሰፊ ነው ቅጠሉም አደንዛዥ ነው፣ ስለዚህ አታልፍም፣ አንተም አትሄድም፣ ግን ብለህ ካልክና የቡና እንትን ነው ካልክ ቅመሰው አለ። ስለዚህ ዳማከሴ መድኃኒት ነው፣ ምንም እንደማያደርገኝ አውቃለሁ። አኘኩኝ እና እንትን አልኩኝ። ከዛ በኋላ በጣም ተጠግተው ማየት ጀመሩ። አይኔን ማየት ጀመሩ። የአይን ውሃዬን ጠጋ ብለው ማየት ጀመሩ። በዛ መሀል ያ promoter ኤ መጣና አረብኛ ስለሚችል በደንብ አስረዳቸው። በዛ ምክንያት አለፍኩኝ።
በጣም ነው የሚገርመው ግን
እንዲህ አይነት ነገርም ያገጥምሻል
አይደለ? በጣም ከባድ ነው። አሰብኩት እኮ ሌላ የማይቀመስ ነገር እንኳን ቢሆን፣ ስለዚህ ያው check ለማድረግ ሊያስቀምሱ ነበር ማለት እኮ።
አዎ፣ ግማሾቹ ይስቃሉ፣ ግማሾቹ serious ሆነው ያወራሉ። ስለዚህ ትንሽ ያስቸግራል እና አሪቲውም ጤና አዳሙም በጣም በእውነት እነሱ ሀገር የለም ማለት ነው።
ቢሆን ነው።
አንዳንዱ አፍንጫውን የሚይዛል፣ አንዳንዱ ደስ ብሎት የሚያየው አለ እና በጣም ጥሩ ነን ኢትዮጵያውያኖች ማለት እንችላለን።
ጳጉሜ 1 በይቅርታ ቀን ነው የምንገኘው ተመልካቾቻችን። እንግዲህ ልዩ የበዓል ዋዜማን በለው ያው አዲስ ዓመት እየመጣ ስለሆነ በዛ ስሜት ውስጥ ሆነን ጥሩ ጊዜን እያሳለፍን እንገኛለን። ከእንግዳችን ድምፃዊ ደመረ ለገሰ እንዲሁም ደግሞ ቁርሳችንን እያዘጋጁልን ከሚገኙ ጫካ ቡናዎች ጋር ጥሩ ጊዜን እያሳለፍን ነው የምንገኘው ተመልካቾቻችን። እንግዲህ ከኋላ እንደምትመለከቱት የፕሮግራሜ ወይም የእሁድ ቁርስ intro ተቀይሯል። በአዲስ ዓመት በዚህ intro ነው የምንቀጥለው ማለት ነው። የቀደመው ይቀርና በዚህ እያስተዋወቅናችሁ ነው ቆይታችን የሚቀጥል የሚሆነው። እንደሚታወቀው ዋልታ ቴሌቪዥን አዲስ የስቱዲዮ ግንባታን ጨምሮ የተለያዩ ማሻሻያዎችን በማድረግ ይገኛል። ምናልባት እሁድ ቁርስ ፕሮግራማችንም ከፍ ባለ ደረጃ ከአዲሱ ስቱዲዮ ወደፊት ወደ እናንተ ተመልካቾች የሚደርስ ነው የሚሆነው። ከዛ ባሻገር ዘመናዊ kitchen ም እንዲሁ ተገንብቶ እናንተን በሚመጥን ደረጃ የተለያዩ እንግዶቻችን ልክ እንደ ደሜ ሲመጡ ተጫውተው ልምዶቻቸውን አካፍለው ብቻ ሳይሆን እንዴት ናቸው ሙያ ላይ የሚለውንም እዛው ጋር ሽንኩርት እያስከተፍናችሁ እያስማሰልናችሁ ምን ይመስላል ሙያችሁ የሚለውንም check እናደርጋለን ብለን እናስባለን። በአዲሱ ዓመት ሰፋ ያለ ነገር ጠብቁ። በእሁድ ቁርስ ፕሮግራም እንዲሁም በአጠቃላይ በዋልታ ፕሮግራሞች ጭምር ሁሌም ስለምትመለከቱ፣ ደውላችሁ ሀሳብ አስተያየት ስለምትሰጡ ምስጋና ከልብ ነው። ቆይታችን ይቀጥላል። እስቲ ወደ ምን እንምጣ መሰለህ ደሜ፣ በተለይ ከዚህ ከኮሮና ቫይረስ መከሰት ጋር ተያይዞ ያው ብዙ እንቅስቃሴ ተቀዛቅዟል። ብዙ ነገር ነው የጎዳውና በተለይ art ውስጥ ያሉ ባለሙያዎች እንደሚታወቀው ከተወሰኑት በቀር፣ የተወሰኑት በእርግጥ የተለያዩ ቲያትር ቤቶች ሊሆን ይችላል ቅጥረኞች ናቸው ወይም መደበኛ ሰራተኞች ናቸው። ከዛ ውጭ ግን የተወሰኑት ጥቂት የማይባል ቁጥር ያላቸው ቤታቸው ናቸው እና ምን ያህል ጎድቶታል ትላለህ? እዚህ ላይ የምትለኝ ነገር ይኖራል ምናልባት?
አዎ፣ እንግዲህ እዚህ ላይ ምንድን ነው መታየት ያለበት? መሰረቱ ነው መታየት ያለበት። ይሄ art ከ copyright ጩኸት ተጀምሮ እስካሁን ድረስ ይሄ በሽታ እስከመጣበት ድረስ በጣም አስቸጋሪ ሁኔታ ነው አርቲስቱ ያለው። ይባስ ብሎ ደግሞ ኮሮና ሲመጣ ክለብ የሚሰሩ፣ የተለያየ ሰርግ የሚሰሩ፣ የተለያየ ቦታ በዚህ በ art ኡ የዕለት ጉሮሯቸውን የሚሸፍኑ አርቲስቶች ችግር ላይ እንዳሉ ይሰማልም አለም። እንግዲህ አርቲስት አንድ ጦር ግንባር ወይ ጦርነት ተከፍቶብን ቢሆን ኖሮ በየአውደ ግንባሩ ተጠርቶ ቀስቃሽም የተለያየ ዜማም የሚሰራበት ሁኔታ ይፈጠር ነበር እና መንግስት አሁን ያለውን ሁኔታ ማየት መቻል አለበት። ምክንያቱም የሚረዱም ከሆነ መረዳት መቻል አለባቸው። ይሄ ነገር ስር ነቀል ሆኖ ለወደፊትም አስተምሮ ሊሄድ የሚችለው ነገር አለ ይሄ በሽታ። ምክንያቱም art ኡ በ online እየተሸጠ፣ በ online፣ በዩቲዩብ፣ በተለያየ አሁን ድምጽ ማሳመሪያ የሚባል CRBT እንደዚህ ነገሮች አሉ። እነዚህ ነገሮች art ኡን እንኳን እንዳይደጉሙት፣ ለአርቲስቱ የተወሰነ ክፍያ እንኳን እንዳይሰጠው እነዚህ ሰዎች በሕግ ሊጠየቁ አልቻሉም። ምክንያቱም ዩቲዩብ ላይ ጭኖ አንድ ሰው ምንም ሳይሰጠው ለዛ አርቲስት እስካሁንም ቆይቷል። እስካሁንም የነበረው ምንም ያለ ክፍያ ነው። እነዚህ ክፍያዎች በአግባቡ ተከፍሏቸው ቢሆን ኖሮ በድምጽ ማሳመሪያ የሚሄድ ዘፈን አለ፣ በዩቲዩብ ላይ ተጭኖ የሚሄድ አለ። እነዛ ዩቲዩብ ላይ የሚጭኑ ወኪል ሰዎች ለአርቲስቱ አይከፍሉም። ቢከፍሉም የማይረባ ነገር ነው የሚከፍሉት። ያንን ነገር በህግ ደረጃም ከሶ ለማስከፈል ህጉ የላላ ነው። እዛ አካባቢ ያለው ህግ ቢጠብቅ ኖሮ ዛሬ ተራቡ። አሁን እንደው በቀደም ጋሽ ዳዊት ይፍሩ ሲናገር ነበረ እና አርቲስቶች ተጎድተዋል፣ ሕክምናም በጣም የተቸገሩ አርቲስቶች አሉ። ይህንን ለመታደግ ህጉ ጠንክሮ የ copyright ኡም እንትን ስርዓት ጠንክሮ ቢሆን ኖሮ ከኦንላይን በሚያገኘው ሰው ዛሬ ቤት ቁጭ ብሏል። የተለያየ ነገሮችን ዘፈኖችን ያወርዳል፣ ያያል። እነዚህ ነገሮች እንዳይደረጉ ህጋችን ልክ አይደለም። እነዚህ ቢጠነክሩ መንግስትንም ልመና አይኬድም፣ መንግስትም ያያቸው ተብሎ ሊገመት አይችልም ነበረ። እነዚህ የኦንላይን ሽያጮች ስርዓት ይዘው ለመንግስትም ግብር ተከፍሎ ለአርቲስቱም የሚያመጡትን እንትን መቀበል ነበረበት ብዬ አስባለሁ። በዚህ ችግር ውስጥ ያሉ አርቲስቶች አሉ።
እውነት ነው። ያው መስተካከል አለበት። እኛም በተወሰነ ደረጃ እናነሳዋለን። ስለዚህ ይሄ ነገር የሁሉም ችግር ነው። በእርግጥ ደግሞ የሚመለከተው አካል የበለጠ ትኩረት ሰጥቶት ቢሰራ በተወሰነ ደረጃ ማስታገስ ይቻላል ብለን እናስባለን። ደግሞ ሰዓታችን እየሄደ ነው። ምናልባት የምታመሰግናቸው ሰዎች ካሉ እንድታመሰግን እድሉን ሰጥሃለሁኝ። ከዛ ባሻገር ግን ያው በመጨረሻም አንድ ምንጋብዘው ዜማ አለ። የባለቤትን የቴነሽ ግርማን ነፍሷን ይማረው እና በጣም ጎበዝ ድምፃዊት ናት። በርካታ ስራዎችን ሰርታለች። በተለይ አዲስ ዓመት ሲመጣ ደግሞ እንቁጣጣሽ ነው የሚለው ዜማዋ ሁሉም ቦታ የሚደመጥ በጣም ቆንጆ ዜማ ነው። እሱን ዜማ ይሄንን በዓል አስመልክተን ያው ስራውም ይበልጥ ለአዲስ ዓመት ለእንቁጣጣሽ ስለሆነ የተሰራው እሱን እንጋብዛቸዋለን።
እውነት ነው።
እሺ።
እና ከየትኛው ልጀምርልሽ?
ከአንደኛው ከተመቸ ጀምርል።
እንግዲህ ቴኖ ያው የትግል አጋሪ ነች ማለት እችላለሁ። ነፍሷን በገነት ያኑርልን። የልጆቼ የሶስት ልጆች ጀግኖች እናት ነች። ከኔ ጋር ብዙ ውጣ ውረዶችን አልፋለች። በዚህ አሁን በምታርፍበት ሰዓት ይሄ ህመም ገጠማትና በህይወት ከኔ ጋር ተለይታለች። ዞሮ ዞሮ ህይወት ይቀጥላል። ቴኖ የራሷን አሻራና በልጆቿም ስሟን እንደሚጠራ፣ እኔም እስካለው ድረስ በህይወት ስሟን የሚያስጠራበት ሁኔታ ነው ያለው። እና ያለው ሁኔታ ከኔ ጋር ብዙ ተንገላታለች፣ ብዙ ስራዎችን ሰርታለች፣ ብዙ ነገር አድርገናል። ዘፈኖቿም እንቁጣጣሽ ነው ያጀለሌ እንደዚህ የሚሉትና ትውልድ ጎጃም ነው የሚሉ አማርኛ ዘፈኖች አሉ። እነዚህን ሁሉ እና እንደ አሁንም በስቱዲዮ ውስጥ ኢብራሂም ሀጂ ጋር ያለ እየተሰራ ያለ ዘፈኖችም አሉ። ያው እንግዲህ ተቋርጦ ቀርቷል ማለት ይቻላል። እንግዲህ ወደፊት ደግሞ ስሟን የሚያስጠራበትን ነገር እንፈልጋለን ብዬ አስባለሁ እና ከጎኔ ለነበሩም ብዙ ሰዎች ሀዘኔን ለተካፈሉኝ ምስጋናዬን አቀርባለሁ። ለመላ ኢትዮጵያውያኖች መልካም አዲስ ዓመት፣ መልካም 2013 እንዲሆንና ሁላችንም የክፍፍልና የልዩነት ጎራዎችን ጥለን ወደ ኢትዮጵያዊ ጥላ ስር ገብተን ሁላችንም አገራችንን የምንገነባበት ዘመን ያድርግልን እላለሁ። መልካም አዲስ ዓመት።
እሺ ደሜ፣ እኔም ከልብ አመሰግናለሁ። እንግዳ የሆነ እዚህ ድረስ አክብረኸኝ ስለመጣ በተመልካቹ እንዲሁም በዋልታ እሁድ ቁርስ ፕሮግራም ስም ከልብ ነው የማመሰግነው።
እግዚአብሔር ይስጥልኝ።
ተመልካቾቻችን ቀጥታ ወደ ቴነሽ ግርማ ስራ እናልፋለን። እሱን እየተከታተልን ተመልሰን ደግሞ ቁርሳችን እንደደረሰ እየነገሩን ነው ጫካ ቡናዎችና ወደ እነሱ ሄደን ደግሞ ቁርሳችንን እየቀማመስን ምን ምን ይላል የሚለውን ስንብት የምናደርግ ነው የሚሆነው። ጫካ ቡናዎች እንግዲህ ቆንጆ አድርገው እንደምትመለከቱት ብፌ አድርገውታል ዛሬ ቁርሳችንን። እናመሰግናለን። እስቲ ምንድን ነው የሰራችሁልን የሚለውን አጠር አድርገህ ትነግረንና እኔና እንግዳይ ደግሞ እየቀመስን ጥፍጥናውን ለተመልካች እንናገራለን።
መልካም፣ እንግዲህ እዚህ ጋር ያለው ከፊት ለፊት ያለው የጤፍ መለዋ ነው። እዚህ ጋም እንዲሁ normal በስንዴ የሚሰራ መለዋ አለ። እዛ ጋር የጤፍ ጨጨብሳ፣ normal ጨጨብሳ እዛ ጋር አለ። እዚህ ጋር wrap አለን። Wrap ኡ በ tuna ነው። ይሄኛው ደግሞ omelette wrap ነው። እዚህ ጋር ፉል አለን፣ የ normal ፉል። እዚህ ጋር special ፉል አለን። ይሄኛው መለዋ ነው። መለዋ ነው። እንግዲህ እነዚህን ሰርተን አቅርበናል። ትኩስ ነገርም በብዛት የምንታወቅበት ትኩስ ነገር ነው። ማኪያቶ፣ special ሻይ። Special ሻይ እንግዲህ በዚህ በኮሮና ምክንያት አብዛኛው ሰው እየመጣ ሬስቶራንታችን ይጠቀማል። እዚህ ጋር እርጎ አለን፣ እርጎ በማር። እዚህ ጋር በቸኮሌት አለን እርጎ። በብዛት እንግዲህ customer ኦቻችን፣ ደንበኞቻችን እነዚህን ምግቦች ነው ዘወትር የሚጠቀሙትና ምንድነው ለየት የሚያደርገው ነገር? የመጀመሪያው ጣዕሙ ነው። ከዛ ቀጥሎ ደግሞ portion ኑ ለአንድ ሰው በሚመጥን መልኩ ቁርስ በልቶ ተመግቦ ተደስቶ እንዲሄድ ነው። ሁልጊዜ ይህንን ነገር ነው የምናደርገውና ሁሉም ሰው ሲመጣ ይህንን ፈልጎ ነው የሚመጣው። ስለዚህ አግኝቶ ይሄዳል። እኛም በጣም ደስተኛ እንሆናለን፣ customer ኦቻችንም በጣም ደስተኞች ይሆናሉ ማለት ነውና በዚህ ምክንያት maybe አንዳንድ ጊዜ ወደ ሬስቶራንት ስንገባ እኛም ለስራ ስንጀምር አንዳንድ ቦታዎች check የምናደርጋቸው ቦታዎች አሉ። አሁን ሁልጊዜ ጧት ጧት ቁርስ መጥተው የሚመገቡ ደንበኞች አሉ እና ታማኝ ደንበኞች አሉን ማለት ነው እና ያ ለእኛ በጣም ሞራል ይሆነናል። ሁልጊዜ ዞር ስንል እገሌ እዛ ጋር ይቀመጣል ብለን አስበን ዞር ስንል እናገኛቸዋለን። ስለዚህ ያንን ያደረገው ምንድን ነው? ስራው ነው ማለት ነው እና በጣም ጥሩ ጊዜ ያለን ከደንበኞቻችን ጋር እንዲሁም ከሁሉም ሰራተኛ ጋር ጥሩ ጊዜ እናሳልፋለን።
በጣም አሪፍ። እሺ እኔ ለመቅመስ ጓጉቻለሁ። ደሜ እባክህ ቅመስና።
እኔም ጓጉቻለሁ። ሳየው እንግዲህ የባሌ ልጅ እንደመሆኔ መጠን እዚህ ጋር ጨጨብሳ አይቻለሁ፣ እዚህ ጋር እርጎ አይቻለሁ። እንግዲህ በዚህ ያደግኩበትን እዚህ ጋር ማግኘቴ በጣም ደስ ይላል።
እሺ።
በእሷ በእንትኗ በቶንግ ምናምን አንሱና እንትን በሉ።
በጣም ጣፋጭ ነው።
ያዙ።
ተመልካቾቻችን ያው
ማርም አለ እዛ ጋር።
Thank you። ይሄ እርጎ ይጠጣል አይደል?
ይሄ እርጎ ይጠጣል። ማንኪያ አለ በደንብ።
በጣም ጥሩ።
ይሄው።
በጣም አዎ።
በጣም አሪፍ ነው።
እርጎ በማር አልተለመደም ብዙ ጊዜ አይደለም።
እርጎ በማር አዎ፣ በብዛት እንግዲህ እኛ ጋር የሚመጡ customer ኦቻችን፣ ደንበኞቻችን በብዛት ይህንን ይጠቀማሉ። ያው ፉሉም እንደምታዩት ይሄ normal ፉል ነው። ለጾም ጊዜ የምንጠቀመው ነው።
ጿሚዎች የሚጠቀሙት።
ጿሚዎች የሚጠቀሙት ነው። ይሄኛው ደግሞ special ነው። Special ኡ ሁሉም ነገር አለው ማለት ነው።
እርጎም ገብቶበት እንቁላል በጣም ጥሩ።
አለው፣ ሁሉም ነገር አለው ማለት ነው።
እሺ እንይዛለን። ያው ሰዓታችን እየገፋ ስለሆነ እኔ ተመልካቾቼን ልሰናበት። ተመልካቾቻችን ያው እንደምትመለከቱት ጫካ ቡናዎች ዛሬ በጣም በተለየ መንገድ ቁርሳችንን አዘጋጅተውልናል። ስላዘጋጁልን ምግብ ከልብ ነው የምናመሰግነው። እንደምታዩት እዚህ ጋር እንግዲህ የተለያዩ ምግቦችን አሰናድተውልናል። ቆንጆ ቁርስ ነው ያዘጋጃችሁልን። በእውነት በጣም እናመሰግናለን። እንግዲህ በቀጣይ በአዲሱ ዓመት ቋሚ የእሁድ ቁርስ ደንበኛ በመሆን ቁርስያችንን እየሰራችሁ እንደምታመጡልን ተስፋ እናደርጋለን። እናመሰግናለን ስለመጣችሁ። ደሜ አንተም እንግዳ የሆነ አክብረኸኝ ስለመጣ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። አዲሱ ዓመት የሰላም፣ የጤና፣ የብልጽግና፣ የፍቅር እንደ ጳጉሜ 1 እንደ ዛሬ የፍቅር ቀን እንዲሆንልህ እመኛለሁ ለሁላችሁ። ተመልካቾቻችን እንግዲህ ልዩ ፕሮግራም ነበረን ዛሬ ማለት ይቻላል። ምክንያቱም ያው ጳጉሜ 1 ነው፣ አዲስ ዓመት እየመጣ ነው። ያንን ምክንያት አድርገን በተለየ መንገድ ደሜ ስቱዲያችንን ደመቅ አድርጎልን ጥሩ ጊዜ ነበረን። በአጠቃላይ የነበረን ጊዜ መልካም ነው። እንደምትመለከቱ ስቱዲያችንን በዚህ ደረጃ በተለየ ሁኔታ ያስዋበልን መድህን ዲኮር ነው። መድኖች እንግዲህ ይታወቃሉ። በተለይ ለሰርግ፣ ለልደት፣ ለተለያዩ ፕሮግራሞች ውብ የሆነ አዳራሽ በማዘጋጀት በዚህ ደረጃ በማስዋብ ይታወቃሉ። ዛሬ ስቱዲያችንን በዚህ ደረጃ ውብ ስላደረጉልን ከልብ ነው የማመሰግነው። ከዛ ባሻገር ይሄን የምትመለከቱትን ባህላዊ ልብስ ስፖንሰር የሆነኝ ያው ቅድም ስነግራችሁ ነበረ ethiopianclothing.net ይባላሉ። ያው search ብታደርጓቸው ታገኟቸዋላችሁ። መገኛቸው ጎላጎል 209 ቁጥር ነው። እንግዲህ ይሄን የመሰለ አዲስ ዓመት መምጣቱን የሚገልጽ ቆንጆ ልብስ ስፖንሰር ስለሆኑ ከልብ ነው የማመሰግነው። እስካሁን ድረስ አብሬያችሁ ቆይታ ያደረግኩት ፕሮግራሙን በማዘጋጀት እንዲሁም በማቅረቡ በኩል ሊያ ተስፋዬ ያስፈጸመ አረጋዊ ሀየሎም እንዲሁም ደግሞ በማስተባበሩ እንዳልካቸው ግርማ፣ በ directing ኡ ሙላት በጣም ጥሩ ጊዜ ነበረን። ቀሪ የዋልታ ፕሮግራሞች ወደ እናንተ ይቀጥላሉ። ሳምንት በአዲስ ዓመት ነው የምንገናኘው። አዲስ ነገር ጠብቁ።